የአሪ ብሔረሰብ የዘመን መለወጫ ዲሽታ ጊና በዓል በዚህ አካባቢ ላይ የተከበረ ነው። በደቡብ ኦሞ ዞን ከሚገኙ ብሔረሰቦች አንዱ የሆነው የአሪ ብሔረሰብ የዘመን መለወጫ በዓል በዞኑ ዋና ከተማ ጂንካ ነው እየተከበረ የሚገኘው። በበዓሉ ላይም በዞኑ የሚገኙ 16ቱም ብሔረሰቦች ተገኝተዋል። በዚህ አከባበር ላይ እንግዲህ የአሪ፣ የሐመር፣ ሙርሲ፣ የሙርሌ፣ ኛንጋቶም፣ ዳሰነችና ሌሎች ብሔረሰቦች ባህላዊ ጭፈራዎችም ቀርበዋል። በበዓሉ ላይ የጋሞ ዞንን ጨምሮ ከሌሎች ተጎራባች አካባቢዎች የመጡ የተለያዩ ብሔረሰቦች ተወካዮች ተገኝተው አንድነታቸውንም አሳይተዋል። በሰባተኛው የአሪ ማህበረሰብ ዲሽታ ጊና ዘመን መለወጫ የጂንካ ከተማ ነዋሪዎችና በዙሪያዋ የሚገኙ ዜጎችም ታድመዋል። የደቡብ ክልል በምክትል ርዕሰ መስተዳድር ማዕረግ የሰላምና ጸጥታ ቢሮ ኃላፊ አለማየሁ ባውዲ፣ አትሌት ፋንቱ ሚጌሶና ሌሎችም ከፍተኛ አመራሮች በዚህ አከባበር ላይ ተገኝተዋል። እዚሁ ዜና ላይ እንቆያለን። ወደ ደቡብ ኦሞ ዞን ጂንካ ስናልፍ ሪፖርተራችን መግደላዊት ደረጀን በቀጥታ መስመራችን ላይ እናገኛታለን። መግደላዊት፣ እንደምን ውለሻል? የበዓሉ አከባበር እንደው ምን ገጽታ ነበረው? አጠቃላይ እንደው የነበረውን ድባብ እንዴት አገኘሽው የሚለውን አጋሪን እስኪ።
ሶም ጃይሼ በአሪ ማህበረሰብ እንኳን አደረሳችሁ ማለት ነው። የአሪ ማህበረሰብ የዘመን መለወጫ ዲሽታ ግና በዚህ በደቡብ ኦሞ ዞን ዋና መቀመጫ ጂንካ ከተማ እየተከበረ ነው። በዚህ አከባበር ላይ በደቡብ ኦሞ ዞን ስር ከሚገኙ 16 ብሔሮች በተጨማሪ የጋሞ ዞንን ጨምሮ ሌሎች አጎራባች ክልሎች እና አካባቢዎች ላይ የተለያዩ እንግዶች ተገኝተው ከፍ ባለ ኢትዮጵያዊ ከፍታ የዲሽታ ግና በዓል ተከብሯል ማለት ነው። የተለያዩ ትርኢቶች ነበሩ። ባህላዊ ጭፈራዎችን ጨምሮ የተለያዩ የባህላዊ ቁሳቁሶች ለትውውቅ ቀርበዋል። በዚህ ቦታ ላይ እንደኔ ለመጀመሪያ ጊዜ የመጣ ሰው የሚያየው የሚሰማው ሁሉ ደስ የሚል ስሜትን የሚፈጥር ሆኖ አግኝቼዋለሁ። የዲሽታ ግና በዓል እንዴት ይከበራል፣ ለምን በዚህ ወር የዘመን መለወጫ ተደርጎ ተቆጠረ የሚለውን ደግሞ ከባለቤቱ መስማት ጥሩ ነውና የታሪክ ተመራማሪ ዳኜ ገብሬ ይባላሉ። እንግዳዬ አድርጌ ጋብዣቸዋለሁ። ከእሳቸው ጋር ጥቂት ቆይታን አደርጋለሁ። አመሰግናለሁ። እንኳን አደረሰዎት።
እንኳን አብሮ አደረሰን።
እሺ፣ የዲሽታ ግና በዓል፣ ዲሽታ ግና ቃሉ ምንድን ነው? ለምን በዚህ ወር ላይ የዘመን መለወጫ ተደርጎ ተቆጠረ የሚለውን ይንገሩ።
ዲሽታ ግና ማለት የሁለት ቃላት ውህድ ነው። ዲሽታ ማለት አንድ ገበሬ ወይም አንድ ቤተሰብ ዓመቱን ሙሉ አርሶ ለፍቶ ውጤት ሲያገኝ ውጤት እንዲያገኝ የረዳውን ፈጣሪ የሚያመሰግንበት ምስጋና ማለት ነው ዲሽታ ማለት። ግና ማለት ደግሞ እህል ዘርቶ አሽቶ የሚቀመስበት ነው። ስለዚህ መቅመስ መመረቅ ማለት ነው። ስለዚህ ዲሽታ ግና ማለት ምስጋናና ምረቃት የሚለውን ቃል ነው። ሁለቱ ቃሎች ትርጉም። እንደ አጠቃላይ ሲታይ የዲሽታ ግና በዓል ማለት በአሪ ማህበረሰብ ውስጥ ለዘመናት ከብሔረሰቡ ጋር አብሮ የኖረ ታሪካዊ በዓል ነው። እንግዲህ በዓሉ ሲከበር በዋናነት የዲሽታ ግና በዓል ቂምና ቁርሾ ተይዞ እርቅ ማነው በዓል አይከበርም እና ይህንን በዓል ለማክበር በተለያየ በትንሽም ይሁን በትልቅ የተጋጨ የማህበረሰቡ ክፍል እያንዳንዱ እየዞረ ያጠፋም የተበደለም በዳይንም ሄዶ ይቅርታ የሚጠያየቁበት ነው። ስለዚህ በዓሉ የይቅርታ መባባያ የእርቀ ሰላም ማውረጃ አንዱ ነው።
እሺ፣ ሌላው ደግሞ ሎንጋ እንደሚባል ሰምቻለሁ ታህሳስ ወር እና ይሄኛው ለምን ተመረጠ የሚለውን አጠር አድርገን ይንገሩን። የአሪ ዘመን የዘመን መለወጫ ነው።
እንግዲህ የበዓሉ ሁለተኛው አካል የተራበን አቅመ ደካማን አርሶ ጥሩ ምርት ያላገኘውንም አብሮት እንዲያመሰግን የተሻለ ውጤት ያገኘው የተሻለ ምርት ያገኘው አርብቶም ጥሩ ውጤት ያገኘው እነዚህን ሰዎች ሰብስቦ በጋራ ፈጣሪውን አመሰግናል። እንግዲህ ወራቱ ሎንጋ የሆነበት እንግዲህ አዲሱ እህል እሸት የሚደርስበት አደንጓሬው፣ በቆሎ፣ ማሽላ እሸት የሚደርስበት ነው። ስለዚህ ይሄ አመቱን ሙሉ ተለፍቶ ውጤት የተገኘበት በመሆኑ እንደ አዲስ አመት ተቆጥሮ አዲሱ እህል የሚቀመስበት ቅድም እንዳልኩት የእህል ምረቃ የአዲስ እህል ምረቃና ይህንን እህል እንዲደርስለት ወይም ለጥሩ ውጤት እንዲደርስ፣ የአረባው ከብትም ወልዶ ተዋልዶ ወተትና ቅቤ እንዲያገኝ ያደረገው ስለሆነ የምረቃና የምስጋና በዓል የሚከበርበት ነው። እንግዲህ ከዚህ በኋላ ያለውም ጊዜ የበጋ የእረፍት ጊዜ በመሆኑ ህብረተሰቡ ከዚህ በዓል ጋር ተያይዞ እርስ በራሱ የሚጠያየቅበት፣ ትናንት ተጣልቶ የነበረ፣ ተራርቆ የነበረ ተስማምቶ አብሮ በፍቅር የሚኖርበት ጊዜ በመሆኑና ሰፊ የእረፍት ጊዜም ሰፊ የመጠያየቂያ ጊዜም ጭምር ስለሆነ ነው ሎንጋ የተመረጠው።
በጣም አመሰግናለሁ። መልካም በዓል።
ምንም አይደለም።
ተመልካቾቻችን፣ እንግዲህ የአሪ ማህበረሰብ የዘመን መለወጫ የደሽታ ግና በዓል በደመቀ መልኩ ተከብሮ በቀደም ሲል በተከታተላችሁት መልኩ በኢትዮጵያ ብሔራዊ መዝሙር ተጠናቋል ማለት ነው። ከዚህ በኋላ እንግዲህ ሁሉም ሰው እዚህ ያከበረ ሁሉ በቤተሰቡ ሰብሰብ ብሎ ባለበት በሚችለው በአቅሙ የዘመን መለወጫ በዓሉን እንደሚያከብር ሰምቻለሁ። ያለኝ መረጃ ይሄን ይመስላል። አመሰግናለሁ።
መግደላዊት እናመሰግናለን። መልካም ቀን።